ስለዚህ ከእግዚአብሔር ስንጣላ ከመላእክቱም ጋር አብረን ተጣልተናል። መልአክ ያየ ሰው ቁጭ ብሎ ያለቅስ ነበር፣ ወዮልኝ መሞቴ ነው ብሎ። ሰይጣን በዛ ደረጃ ነፃ ፈቃድህን ነጥቆ ኃጢአት ማሰራት አቅም የለውም። ማን እንደሆንክ አውቀንሃል ይላል። ካወቀ አውቄያለሁ ማለት ምን አመጣው? ቤታችን ግን ገብርኤልን አስጨነቀችው። ወንድ ስለማላውቅ ይሄ አምላክ ነው እንዴ? እንደተምታታ ሲለፈልፉ ራሱ አጋንንት ሰምታችኋቸዋል። የናዝሬቱ ኢየሱስ ሆይ የእግዚአብሔር ቅዱሱ ልታጠፋን መጣህን? ስለዚህ መጥቶ የክርስቶስን ነፍስ መንጭቆ ወስዶ ሲኦል ሊወረውር ወደ መስቀሉ ሲጠጋ እዛው መስቀል ላይ አሰረው። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የዛሬ ትምህርታችን ርዕስ ምንድን ነው የተባላችሁት? ምስጢረ ስጋዌ በሉ እስኪ። አዎ፣ ምስጢረ ስጋዌ ማለት ቀጥተኛ ትርጉሙ ሰው የመሆን ምስጢር ማለት ነው። ስለ አምላክ ሰው መሆን የሚያስተምር፣ የሚናገር፣ የሚያብራራ ከአምስቱ አዕማደ ምስጢር ተብለው ከሚጠሩ የቤተክርስቲያናችን ትምህርቶች አንዱና እጅግ በጣም ዋናው ነው። በተለይ የእኛ ድህነት ጉዳይ በሰፊው የሚብራራበት የትምህርት ክፍል ነው። እንግዲህ በዚህ ጉዳይ ላይ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ምስጢረ ስጋዌ የሚለው ትምህርት ቃል በዚህ ትምህርት ላይ የምናየውን ሙሉ ሀሳብ የሚወክል ቃል አይደለም። ምክንያቱም ምስጢረ ስጋዌ ማለት ሰው የመሆን ምስጢር ማለት ነው። የአምላክ ሰው መሆን ምስጢር ነው። ግን በውስጡ ያለው ሀሳብ እና ትምህርት ደግሞ የሰውም አምላክ መሆን ነው። ምክንያቱም አምላክ ሰው ሲሆን ሰው ምን ይሆናል? አምላክ ይሆናል። እና ምስጢረ ስጋዌ ሲባል ሰው የመሆን ምስጢር ነው። የአምላክን ሰው መሆን ምስጢር ነው የሚያሳየው። ግን በውስጡ የሰውንም አምላክ መሆን ምስጢር የሚያሳይ ትምህርት ነው። በውስጡ ያው ያነበባችሁት እጃችሁ ላይ ያለ መጽሐፍ አለ አይደለ? ስለዚህ ለሱ እንደው ማጠቃለያ ትምህርት ነው እንጂ ምስጢረ ስላሴን ማነው ምስጢረ ስጋዌን ቢያንስ እንደው አንድ 10 ክፍል 5 ክፍል መማር የምንችለው በጣም ሰፊ ርዕሰ ጉዳይ ነው እና በኋላ በደንብ እያነበባችሁት ስትመጡ እንዳትታዘቡ እንዴት በአንድ ቀን ምስጢረ ስጋዌ ለማስተማር ተሞከረ ተብሎ ማለት ነው። ግን ቢያንስ አምላክ ለምን ሰው ሆነ፣ እንዴት ሰው ሆነ፣ መቼ ሰው ሆነ የሚሉትን መሰረታዊ ነገሮች እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። ምስጢረ ስጋዌ ወይም የአምላክ ሰው መሆን ምስጢር ከሰው ልጅ ድቀት ወይም ከሰው ልጅ መውደቅ ጋር የተያያዘ ታሪክ ነው። ሁላችንም የምናስታውሰው በዚህ በኦሪት ዘፍጥረት ምዕራፍ 3 ላይ የሚገኘው የሰው ልጅ ውድቀት ታሪክ ነው። ለአምላክ ሰው መሆን ዋነኛ ምክንያት የሆነው ሁልጊዜ የምታውቁት ታሪክ ቢሆንም እንደው ትንሽ ጠለቅ ባለ መንገድ እሱም በማየት እንጀምራለን። እንደምታውቁት ኦሪት ዘፍጥረት ምዕራፍ 1ን ስናነብ እግዚአብሔር ሰማይና ምድርን እንዴት እንደፈጠረ ተጽፏል። ፍጥረታቱን ሁሉ በ6 ቀናት ሄክሳሜሮን ወይም 6 ቀን ተብሎ በሚጠራው የስነ ፍጥረት ዕለት እግዚአብሔር ፍጥረታትን ፈጠረ። በተለያየ መልኩ ነው የፈጠረው። በአርምሞ ወይም በዝምታ አንዳች ቃል ሳይናገር የፈጠራቸው ፍጥረታት አሉ። ከመጀመሪያዎቹ ፍጥረታት በኋላ ደግሞ ሁለተኛ በቃል የፈጠራቸው አሉ። ብርሃን ይሁን ብሎ የመጀመሪያ ፍጥረት ከመላእክት መፈጠር በኋላ እግዚአብሔር ቃል አውጥቶ ተናግሮ ደግሞ የፈጠራቸው ፍጥረታት አሉ። በሐልዮ የፈጠራቸው፣ በነቢብ የፈጠራቸው ወይም በመናገር፣ ሶስተኛ ደግሞ በግብር የፈጠረው ፍጥረት አለ እና እግዚአብሔር ሁሉንም ፍጥረታት ከፈጠረ በኋላ መጨረሻ ላይ የተፈጠረው የፍጥረት መካተቻ ወይም የፍጥረት መፈጸሚያ ማን ነው? ሰው ነው። ዓርብ ዕለት ነው የተፈጠረው። አረበ፣ ጨረሰ፣ አካተተ፣ ፈጸመ ማለት ነው። ስለዚህ ዓርብ ዕለት የሰው ልጅ የመጨረሻ የእግዚአብሔር የፍጥረቱ አክሊል ነው። እንደውም ቅዱስ ዮሐንስ አፈወርቅ እግዚአብሔር የፈጠራቸውን ፍጥረታት ሁሉ ከፈጠረ በኋላ ዘውድ ደፋላቸው ይላል። አክሊል በራሳቸው ላይ ጫነላቸው። በፍጥረታት ሁሉ ላይ የተጫነው አክሊል ዘውድ ማን ነው? ሰው ነው። የፍጥረታት አክሊል የመጨረሻዎቹ ፍጥረታት ነን። እግዚአብሔር ይህን በማድረጉ በአንድ በኩል ለሰው ልጅ ያለውን አክብሮት አሳይቷል። ምክንያቱም ሌሎች ፍጥረታትን በቃሉ ነው የፈጠረው። ውሃ አሶችን ታስገኝ፣ ምድር ደግሞ እጽዋትን ታስገኝ እያለ በቃሉ የፈጠራቸው ይበዛሉ፣ ወይም በሀሳብ ብቻ የፈጠረ። ሰውን ግን ለአክብሮተ ሰብእ አፈር ይዞ እግዚአብሔር፣ እንደውም ቅዳሴያችን ይላል፣ ሰውን ስለማክበር ጭቃ ይዞ ታየ። ከሌሎች ፍጥረታት በተለየ አክብሮትና ትኩረት እግዚአብሔር ከምድር አፈር በእጁ ይዞ ነስቶ የሰው ልጅ በግብር ነው የፈጠረው። አበጃጀው ነው የሚለው፣ ሰራው ነው የሚለው። ስለዚህ ይሄ ለሰው ልጅ የተሰጠውን ክብር ያሳያል። ሌሎች ፍጥረታት የተፈጠሩት በቃልና በሀሳብ ሲሆን ሰው ግን የተፈጠረው በምንድን ነው? በግብር ነው። ይሄ አንደኛው ያከበረ ነው። ሁለተኛ እንግዳ ከመምጣቱ በፊት ቤት አሰናድተን ነው አይደል የምንጠብቀው? ቤት ውስጥ የሚበላውን፣ የሚጠጣውን፣ የሚያርፍበትን ካዘጋጀን በኋላ ነው እንግዳ የምንቀበለው። እግዚአብሔር አክብሮ የተቀበለው ፍጥረት ማን ነው? ሰው ነው። ሰው የሚኖርበትን መሬት አዘጋጅቶለት፣ ፀሐይ፣ ጨረቃ የሚፈራረቁበትን ዑደት ሰርቶለት፣ ሁሉን ነገር ካስተካከለ በኋላ መጨረሻ ላይ ነው አክብሮ የጠራው። ስለዚህ የእግዚአብሔር የክብር እንግዳ ማን ነው ማለት ነው? ሰው ነው። የተፈጠርንበት ሁኔታ አፈጣጠራችን ክብርን የሚያሳይ ነው። ሁለተኛ ደግሞ በኋላ መጠራታችን የእግዚአብሔር የክብር እንግዶች ሆነን መምጣታችን ነው የሚያሳየው። ሌላው ለትህትናም ይረዳናል። የመጨረሻዎቹ ፍጥረታት እኛ መሆናችን፣ የሰው ልጅ ከሁሉም ፍጥረት በኋላ የመጣ መሆኑ ደግሞ ትንሽ ለትህትና እንዲያግዘው ነው። ምክንያቱም ትንኝ እንኳን በእድሜ ከሰው ምን ትላለች? አትቀድምም? ትቀድማለች። ሳምንትም እድሜ ነው እኮ አይደል? ስለዚህ እኛ እንደው ቀደም ብለን ተፈጥረን ቢሆን፣ ከኛ በኋላ የመጡ ቢሆኑ ኖሮ ፍጥረታት አብረን ፈጥረናልም ለማለት ትንሽ ይቃጣን ነበር አይደል? እንዲሁም አልተቻልንም። በኋላ ላይ የምናየው የሰው ልጅ አምላክነትን መሻትና መውደቅ የመጣው ከትዕቢትም። ስለዚህ ሰው አብሮ ቀድሞ ሌሎች ፍጥረታት ሲፈጠሩ አብሮ ኖሮ ቢሆን ኖሮ ቢያንስ ከሱ በኋላ የተፈጠሩትን እኔ አብሬ ፈጥሬያለሁ የሚል ትዕቢት እንዳይመጣበት፣ ልክ ሰይጣን ከኛ ቀድሞ በመፈጠሩ ከዚህ በኋላ የመጡትን የፈጠርኳቸው እንዳለው የሰው ልጅም በዚህ ፈተና መውደቁ አይቀርም ነበር። ስለዚህ መጨረሻ ላይ መፈጠራችን ደግሞ ትንሽ ለትህትናም የሚያግዘን ነው። ለማንኛውም እግዚአብሔር ሰውን አክብሮ አልቆ ነው የፈጠረው። የእግዚአብሔር ዓላማ የሰው ልጅ በምድር ላይ ከፈጠረ በኋላ እንግዲህ መጽሐፈ ስነ ፍጥረት እንደሚያስተምረን ለ1000 ዓመታት ያህል በምድር ላይ እንዲቆይ ነበር። በተፈጠረበት ኤልዳ በምትባል፣ ቀራንዮ ተብላ አሁን በምትጠራው ማዕከለ ምድር ነው የሰው ልጅ የተፈጠረው። ከዚያ ወደ ገነት አመጣው። አዳምና ሔዋን በገነት ውስጥ እንዲቆዩ የታሰበው እንግዲህ ለ1000 ዓመት ነው። ሰው ሲፈጠር በሁለት፣ በመዋቲነትና በኢመዋቲነት መካከል intermediate state ወይም ማዕከላዊ ኩነት ላይ ነው ሆኖ የተፈጠረው፣ በሟችነትና በሕያውነት መካከል። ስለዚህ ሰው ሲፈጠር ለመሞትም ለመኖርም potential ያለው ሆኖ ነው የተፈጠረው። መዋቲነትና ኢመዋቲነት መካከል አድርጎ እግዚአብሔር ፈጠረው። የእግዚአብሔር ዓላማ ምንድን ነው? ለ1000 ዓመታት ከቆየ በኋላ የሰው ልጅ በነፃ ፈቃዱ እግዚአብሔርን መርጦ፣ አምላኩን መርጦ ወደ ዘላለማዊነት እንዲሸጋገር ነበር። ስለዚህ እግዚአብሔር ሰውን በዚህ ሁኔታ አክብሮ ፈጠረው። በፍጥረታት ሁሉ ገዢ ያደረገው። ሰው እግዚአብሔርን ከሚመስልባቸው ብዙ ምክንያቶች አንዱ በአርአያ እግዚአብሔር ተፈጠረ የሚያሰኘው በነፍሱ ነው። ነፍሱ ምንድናት? ለባዊት ናት፣ ሕያዊት ናት፣ ነባቢት ናት። ለባዊት ናት፣ ታስባለች። ሕያዊት ናት፣ ለዘላለም ትኖራለች። ነባቢት ናት፣ ትናገራለች። ስለዚህ እግዚአብሔርን መስለን የተፈጠርነው በነፍሳችን ነበረ። ገዢነትን ሰጠን። ብዙ ተባዙ፣ ምድርንም ሙሏት፣ ምን በሏትም አላችሁ ግዟትም ብሎ እግዚአብሔር ፈጠረ። ስለዚህ ገዢ አድርጎ ነው የፈጠረ። አምላክነት መለከ ገዛ ማለት ነው። የጸጋ አምላክነት ሰጥቶ እግዚአብሔር ፈጠረን ማለት ነው። ስለዚህ በእንስሳቱ ላይ፣ በእጽዋቱ ላይ፣ በምድር ላይ ባሉ ፍጥረታት ሁሉ ላይ ገዢ አድርጎ እግዚአብሔር ፈጠረው። ግን እንደነገርኳችሁ በማዕከላዊ ኩነት ወይም መካከለኛ በሆነ ሁኔታ ላይ ነው የተፈጠረው። የሰው ልጅ መዋቲ ለመሆን ወይም ኢመዋቲ ለመሆን፣ mortal ም immortal ም ለመሆን የሚችልበት ማዕከላዊ ሁኔታ ላይ ሆኖ ነው የተፈጠረው። ለ1000 ዓመታት ቆይቶ ከመረጠና እግዚአብሔርን ለማምለክ፣ እንግዲህ አሁን ይኸውላችሁ እግዚአብሔር ስለፈጠረን አልጫነብንም። እሱን የማምለክ ግዴታ አልጫነብንም። ወደን ፈቅደን አምላክነቱን መርጠን እንድንከተለው ይፈልጋል። ምክንያቱም እግዚአብሔር የሰውን ነፃነት ምን አይልም፣ አይነካም። ስለዚህ ነፃ ፈቃዱን exercise እንዲያደርግ እድል ሰጠው ማለት ነው። ይህ እድል ምንድን ነው? ዕፀ በለስ የተባለችን ዛፍ በገነት መካከል ማስቀመጥ ነበረ። ይህንን ዛፍ አትብላ የሚል የመጀመሪያ ሕግ እግዚአብሔር ሰጠው። እንግዲህ የመጀመሪያው ሕግ አትስረቅ፣ አታመንዝር፣ አትግደል ምናምን ከመባሉ በፊት የመጀመሪያይቱ ሕግ ጾም ናት። እሷም ዕፀ በለስን ምን አትበል ነው? አትብላ ነው። በጣም ዓላማው ምንድን ነው? ዕፀ በለስን እግዚአብሔር የከለከለበት ዋነኛ ዓላማ እግዚአብሔርን የማምለክ ምርጫውን እንዲያሳይ ለአዳም የተሰጠ እድል ነው። ዕፀ በለስ ያን ያህል በጣም አንገብጋቢ ጉዳይ አልነበረም። ማለት አየር ወደ ውስጥ አትሳብ ብሎ አሁን እግዚአብሔር ቢከለክለው አዳም ታፍኖ ምን ይላል? ይሞታል። ወይ በቃ እንዳትንቀሳቀስ፣ ከዘረጋ እግርህ እንዳታጥፍ፣ እጅህን ዘርግተህ እንደዛ ሆነህ ቁምና ለ1000 ዓመት ቆይ ቢለው ኖሮ እግዚአብሔር ማስጨነቀው ያስብል ነበር። ዕፀ በለስ ግን ያን ያህል ለአዳም በጣም አንገብጋቢ ጉዳይ አይደለም። በዛ ላይ አዳምና ሔዋን በነገራችን ላይ መብላት ይበላሉ፣ ግን ረሃብ አልነበረባቸው። አሁን ለምሳሌ አንድ ሰው ጠግቦ መብላት ይችላል አይችልም? አላችሁ? የጠገበ ሰው መብላት ይችላል አይችልም? የጠገበ ሰው መብላት ይችላል አይችልም? እንዴት ነው? አያስገባም አፉ? የጠገበ ሰው መብላት ይችላል አይችልም? ይችላል። አይስማማው ምናምን ሌላ ምንድን ነው? አንድ ሰውዬ በጣም ጠገበ አሉ። እንደው እስከ አፍ እስከ ገደፉ በላና ትንሽ አምቦ ውሃ ጠጣበት አሉት አሉ። እና አይ እኔ አምቦ ውሃ መጠጫ ቦታ ቢኖረኝ አንድ ሙዝ ጨምርበት ነበር አለ። ስለዚህ ሰው መብላት ይችላል አይችልም? ይችላል። ግን የጠገበ ሰው የሚበላው ከረሃብ የተነሳ ነው አይደለም። ፈልጎ ዝም ብሎ ይበላል አይደል? የምግብ ፍቅር ስላለው ብቻ፣ ለምግብ ካለው አክብሮትና ፍቅር የተነሳ ይበላል። ከረሃብ አይደል፣ ከ starvation የመጣ አይደለም። ስለዚህ አዳምና ሔዋን የግድ ለመኖር ብለው አልነበረም የሚበሉት። ከድቀት በፊት፣ የሰው ልጅ ከመውደቁ በፊት ምግብ ሲፈልጉ የሚበሉት ሳይፈልጉ የሚተዉት ነው እንጂ ተገደው በግድ የሚመጣ አልነበረም። ያ ከባህሪ ጉስቁልና በኋላ fallen nature ምንለው ከዛ በኋላ የመጣ ነገር ነው። ስለዚህ ዕፀ በለስም በሉም አልበሉም አዳምና ሔዋን መኖር ይችላሉ አይችሉም? ይችላል። ስለዚህ ግዴታ አይደለም ማለት ነው። እንደው አንገብጋቢ ነገር የከለከላቸው። አንዳንድ ሰው ዕፀ በለስ ራሱ የሆነ ለየት ያለ ምትሃታዊ ዛፍ የሚመስለው ሰው አለ። ምንም ዕፀ በለስ ምንም አይነት የተለየ ኃይል ያለው ዛፍ አይደለም። ማንኛውም ዛፍ ሊሆን ይችላል። ያው ፈረንጆቹ እንደነገሩን apple ነው ይላሉ። ምንም ማረጋገጫ የለውም። በነገራችን ላይ ያው ሲታይ ደስ ስለሚል apple ተብሎ እንትን ብሏል። አዳም ገምጦ ያስተረፈውን ደግሞ ያው ወደ ስልክ መጥቷል ነው አይደለም? አሁን ዕፀ በለሳችን እኮ ይሄ ነው፣ ነው አይደለም? ያስተረፈውን ደግሞ እኛ እየበላን ነው። 24 ሰዓት እዚህ ላይ አይደለም? ያው ሌላ ዕፀ በለስ ማለት ነው። እና apple ሊሆን ይችላል ወይም ሙዝ ሊሆን ይችላል፣ ፓፓያም ሊሆን ይችላል። እሱ ምንም አይታወቅም። ብቻ ዛፉ የተለየ የሆነ ስትበላው እንደሆነ ነገር የሚቀይር ምናምን ነገር አለ። እግዚአብሔር ለምልክት ያስቀመጠው ልክ እንደ ምርጫ ድምፅ መስጫ ሳጥን የለም? ምርጫ ድምፅ መስጫ ሳጥን አለ የለም? ያው ምርጫው ፍትሐዊ ሆነም አልሆነም አለ የለም? ዘንቱ box ኡ አለ አይደለ? አሁን ያ box የተለየ magical ነገር እያነሳ የሚቀባ የሚያነግስ ምናምን አይደለም። ሰዎች እገሌ ይሁን እገሌ አይሁን ብለው ምን የሚሉበት ነው፣ ድምፅ የሚሰጡበት። ስለዚህ እግዚአብሔር በገነት ዛፎች መካከል ድምፅ መስጫ ሳጥን አስቀመጠ፣ ዕፀ በለስን። ይህንን ብሉ ወይ አትብሉ። በሉ ማለት አምላክ መሆን ፈለጉ ማለት ነው። ወይም በእግዚአብሔር ትእዛዝ ስር አንገዛም አሉ ማለት ነው። ሳይበሉ ቆዩ ማለት ደግሞ በፈቃዳቸው እግዚአብሔርን አመለኩ ማለት ነው። ምርጫቸውን፣ free will ኣቸውን እንዲያሳዩ ነው እግዚአብሔር ያስቀመጠው። ዛፉ የተለየ ነገር አለ። መጥፎም ዛፍ አይደለም። ከማንኛውም ዛፍ አንዱ ሊሆን ይችላል። እና አዳምና ሔዋን በቤተክርስቲያናችን የሥነ ፍጥረት መጽሐፍ ለ7 ዓመታት ዕፀ በለስን ሳይበሉ በታዘዙት ትእዛዝ ጸንተው ቆይተዋል። ለስንት ዓመት? ለ7 ዓመታት ቆይተዋል። ልክ 7 ዓመት ሲሆን ነው እንግዲህ የሰይጣን ፈተና፣ የእባብ ፈተና የመጣው። ዛሬ በቤተክርስቲያናችን ጾም የሚጀመረው ከስንት ዓመት ነው? 7 ዓመት የሞላው ሕፃን እንዲጾም ይደረጋል። ማስታወሻነቱ ለዚህ ነው። በገነት ሳሉ አዳምና ሔዋን ለ7 ዓመታት ጸንተው ሕጉን ጠብቀዋል። በዲያብሎስ የተፈተኑ ከ7 ዓመት በኋላ ነው። ልጆች መፈተን የሚጀምሩበት ዕድሜ ነው እና በዚያ ጊዜ ጾም ይጀምሩ ትላለች ቤተክርስቲያን። እና ልክ 7 ዓመታት ከጸኑ በኋላ በሰባተኛው ዓመት ሰይጣን በእባብ ሥጋ ተሰውሮ መጥቶ ምክር አቀረበ። የምታውቁት ታሪክ ነው። እስቲ ትንሽ እንመልከተው። ኦሪት ዘፍጥረት ምዕራፍ 2 ላይ እባብም እግዚአብሔር አምላክ ከፈጠራቸው ከምድር አራዊት ሁሉ ተንኮለኛ ነበረ ይላል፣ ወይም ብልጥ ነበረ። ግን ይሄ ሲባል የእባብ ብልጠት ከሰው ብልጠት ሊበልጥ ይችላል? አይችልም። በነገራችን ላይ የእንስሳት በጣም ብልጡ ከሰው በጣም ጅል ከሚባለው ማለት ነው ያንሳል ይበልጣል? ያንሳል። በቃ ከሰው ምንም ምንም አያውቅም የሚባለው ሰውዬ ከእንስሳት በጣም ከምሁሩ ወይም ዋና genius የሚባለው እንስሳ በላይ ነው። ሰው በተፈጥሮ ለባዊ ነው። እንስሳት ደግሞ ብዙ ነገር ይጎላቸዋል። ስለዚህ የእንስሳ ብልጠት የጦጣ ብልጠት እስከሆነ በላይ አያልፍም እና እንደው ይህን ያህል አዳምና ሔዋንን በልጧቸው በአስተሳሰብ ምናምን አድርጋችሁ አትረዱት። እባብም ሴቲቱን እግዚአብሔር በገነት ካለው ዛፍ ሁሉ አትብሉ ያላችሁ ለምንድን ነው አላት ይላል። እግዚአብሔር በገነት ካለው ዛፍ ሁሉ፣ እንግዲህ ትምህርት ስለሆነ በደንብ አስተውሉ ቃላቱን እያንዳንዱ ማለት። እግዚአብሔር በገነት ካለው ዛፍ ሁሉ ምን አትበሉ ብሏል አላለም? ብሏል አላለም? አላለም። ይኸውላችሁ ሰይጣን እርሙን ቢናገር በውሸት ነው የጀመረው። የመጀመሪያ መጽሐፍ ቅዱስ ላይ የምታገኙ ንግግር ይሄ ነው። መጣና ምን አለ? በገነት ካሉ ዛፎች በሙሉ እንዳትበሉ ከልክሏልና አለ። አልከለከለም። እግዚአብሔር ከስንት ዛፍ ነው የከለከለው? ከአንዲት ዛፍ። ሰይጣን እንዳላዋቂ ሆኖ ነው የጠየቀው ማለት ነው። በገነት ካሉ ዛፍ እንዳትበሉ የከለከለው ለምንድን ነው አላት። ሴቲቱም ለእባቡ አለችው በገነት መካከል ካለው ዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔርም አለ፣ ከአንዱ ፍሬ ማለት ነው፣ እንዳትሞቱ ከእርሱም አትብሉ አትንኩትም አለ አለች። ዋነኛ የሰይጣን ዓላማ ምንድን ነው? መጽሐፈ ስነ ፍጥረት ቀድሞ ምን ይላል? ይህንን ነገር ሰምቷል። ወአእመረ ከመ በውእቱ ዕፅ ይመውኦ ይላል። በዚህ ዕፅ እንደሚያሸንፈው አውቆ ነው የመጣው። ስለዚህ አንድ ዕፀ በለስ እንደተከለከሉ ያውቃል። ግን አጠያየቁን ሁሉን እንደተከለከሉ አደረገ። ዓላማው ምንድን ነው? ሰይጣን መጥቶ ከተሰጡህ ብዙ ነገሮች ይልቅ የተከለከልከውን ነገር አሳይቶ ይሄዳል። በነገራችን ላይ እኛም ጋር እንደዛ ያደርጋል። አሁን እግዚአብሔር የሰጠን ብዙ ነገር አለ የለም? ያልሰጠንስ ምን ስትሉ አይደል የምትሉት? ያልሰጠን ነገር አለ የለም? አለ። ሰይጣን ይመጣና ያልሰጠህን አሳይቶ ይሄዳል። የሰጠህን አስረስቶ አሁን አንቺ እንደው አሁን አንተን ይህን ይነሳሃል፣ እንደው እግዚአብሔር ከወደደ ቢወድ ይህንን ለሰው ሁሉ ያደረገው ለአንተ ምናምን ብሎ ያሉህን ብዙ ነገሮች ሳይሆን የሌለህን ትንሽ ነገር አሳይቶ ይሄዳል። ከዛ በኋላ ደስታህን ይነጥቃል። መጨረሻ ከፈጣሪ ያጣልሃል ማለት ነው። አሁንም ድረስ አልተውም። በነገራችን ላይ ሰይጣን ብዙ ስልት አይቀይርም። ዘመኑ እንትን ትውልድ ቢቀያየር እሱ ንቆናል። በቃ ያንኑ system ነው የሚጠቀመው። አሁንም እንደ እባብ literally እባብ ሆኖ አይመጣም፣ ግን አመጣጡ ተመሳሳይ ነው እና ከተሰጣቸው ብዙ ነገር ይልቅ ያልተሰጠቻቸውን አንዲት ዛፍ አሳያቸው። ከኔ ጋር ናቸው እና አሳየ። በገነት ካሉ ዛፍ እንዳትበሉ ከለከለ ለምን አላት። እሷም ከአንዱ ዛፍ ነው አትብሉ ያለን አለችው። እባብም ለሴቲቱ ሞትን አትሞቱም አለ። እንግዲህ እግዚአብሔር ዋሽቷል እያል ነው ማለት ነው። እግዚአብሔር የነገራችሁ ትእዛዝ ውሸት ነው ማለት ነው። እና ሞትን አትሞቱም፣ ከእርሷ በበላችሁ ጊዜ ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም እንደምትሆኑ መልካምና ክፉን እንደምታውቁ እግዚአብሔር ስለሚያውቅ ነው አለ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ መልካምንም እንደሚያሳውቅ አየች ይላል። 7 ዓመት ሙሉ ዞር ብላ ያላየችው ዛፍ አሁን ስታየው ምን አላት? አማራት፣ አስጎመጃት። ሰይጣን ዓይንህን መነጽርህን የሚያስተካክል፣ ሌላ ቀን ያልፈተነህን ኃጢአት አሁን ስታየው ሀሳብህን እንድቀይር ያደርጋል። በዛ እኮ ሲያልፉ ሲያገድሙ ዕፀ በለስን ሲያዩት ነው የኖሩት። እስከዛሬ አላስጎመጃቸውም። አሁን ግን ገና ስታየው እንዲያሳሳታል። ሰይጣን ሊጥለን ሲፈልግ ሌላ ቀን ብዙ ትኩረት ያልሰጠናቸውን ነገሮች እንድንሰጣቸው ያደርጋል። እና ስታየው አማራት ይላል። ቀምሰው አይደለም፣ ገና እንዳየችው ዕፀ በለስም አማራት። ከፍሬው ወሰደችና በላች፣ ለባሏም ደግሞ ሰጠችው። አዳምና ሔዋን ሁለቱም እኩል በሉ። እንግዲህ ባልና ሚስት አብረው መብላት በእርግጥ ጥሩ ነው፣ ጥሩ አይደለም? ጥሩ ነው፣ መጥፎ ነው? ለትዳር ጥሩ ነው። ዕፀ በለስ ሲሆን ነው እንጂ ችግሩ። ያው ባሏን አብልታ የምትወቀስ ብቸኛ ሚስት ማን ብቻ ነች? ሔዋን ነች። ና እንብላ ብላ ሰጠችው። ሁለቱም በሉ። እንደበሉ እውቀት እናውቃለን ብለው ነበረ እቅዳቸው አይደለም። የሁለቱም ዓይኖቻቸው ተከፈቱ። ዓይናቸው ሲከፈት ራቁታቸው መሆናቸውን አወቁ። እውቀት ነው ይሄ። ሰይጣን ሲጫወትብህ ማለት ነው። እንደ እግዚአብሔር ትሆናለህ ብሎ እንደ ሰው መሆን አሳጣቸው አዳምና ሔዋን። ጽድቁ ቀርቶብኝ በቅጡ በኮነነኝ ይባላል። እነሱ እንደማለመሆን ነው ዕፀ በለስን የበሉት። እንኳን እንደ እግዚአብሔር ሊሆኑ ቀድሞ የነበራቸውን ክብራቸውን አሳጣቸው። ጸጋ ክብራቸውን የመጀመሪያ ዕፀ በለስን የመብላት የመጀመሪያ ውጤቱ ዓይናቸው ሲከፈት እርቃናቸው ነው። ባጭሩ የኃጢአት እውቀት ነው የተገኘው በዕፀ በለስ። ዕፀ በለስን የበሉ አሁን ልብ አድርጉ፣ ዛፉ የተለየ magical ኃይል የለውም ብለናል። ግን ዕፀ በለሱን ሊበሉ ሲቀጥፉ አብረው እየቀጠፉ ያሉት አምላክነቱን ነው። ምን ፈልገው፣ ምን መሆን ፈልገው ነው ያንን ፍሬ በሉ? እግዚአብሔር መሆን ነው። በነገራችን ላይ መፈንቅለ አምላክ ነው ሊያካሂዱ የሞከሩ። በፈጣሪ ቦታ ነው። ሁሉን ሰጥቶ የሾማቸውን አምላክ በእሱ ቦታ ለመሆን የፈለጉት። እግዚአብሔርም ይቅር ለማለት የቸገረው እንደሌላ ኃጢአት ለዚህ ነው። አንተን እንሁን ነው ያልነው እኛ የሰው ልጆች። እና ሰይጣን ዓላማው ሲያላግጥብን ነው እንጂ እንደ እግዚአብሔር እንድትሆኑ ነው ብሎ መጥቶ ተናገረ እንጂ የሰይጣን ዓላማው እንደ ሰይጣን እንድንሆን ነው። እሱ ከኛ በፊት አምላክ መሆን ፈልጎ ሞክሮ ከክብሩ ከጸጋው ምን ብሏል? ተዋርዷል። ስለዚህ ከሱ በኋላ የተፈጠረው የሰው ልጅ በመላእክት ጸጋ በመላእክት ክብር አጊጦ በብርሃን ተሞልቶ ሲያየው ቀናበት ይላል። ስለዚህ እንደውም ሞት ወደ ምድር የመጣው በቅናተ ሰይጣን ዘቦአ ይላል ቅዳሴያችን። በሰይጣን በቅናት ነው የመጣው። ሰው ላይ ቀና፣ ሊያጣላም ፈለገ፣ የተሰጠንን ክብር አየ። ስለዚህ መጥቶ አታሎ ሰውን ከአምላኩ አጣላው ማለት ነው። አዳምና ሔዋን ዕፀ በለስን በሉ። እንደበሉ አምላክነትን እናገኛለን ብለው ነው የጠበቁት። እንኳን አምላክ ሊሆኑ ቀድሞ የነበራቸው ጸጋ ክብር ምን አለ? ተገፈፈ። ባህሪያቸው ጎሰቆለ። ይችን ቃል ጻፏት። ባህሪያቸው ጎሰቆለ። ባህሪ ማለት ጠባይ ማለት አይደለም። ባህሪ መጎስቆል የኛ መገኛ። እንግዲህ ሰው ሰባት ባህሪያት አሉት። ሰብ ማለት ሰባት ማለት ነው። አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ ይባላል። ባህሪያቸው ምን አለ? ጎሰቆለ። Fallen nature የምንለው ማለት ነው። የሰው ልጅ ባህሪው ጎሰቆለ። ይሄ ማለት ምን ማለት ነው? እውቀት የነበረው ከዛ በኋላ እውቀቱን አጣ። ኃጢአት አይሰለጥንበትም ነበረ። ከዛ በፊት የፈለገውን ማድረግ ያልፈለገውን አለማድረግ በራሱ ላይ የገዥነት ስልጣን ነበረው። ዛሬ አሁን እኛ የፈለግነውን አናደርግም፣ የማንፈልገውን ነገር ደግሞ እናደርጋለን። እሱ ኃጢአት ነው። የፈለግነውን ደግሞ አናደርግም፣ ጽድቅ ነው። በጎ ነገሮችን ማድረግ መቻል፣ በራስ ላይ ስልጣን ማግኘት፣ ይሄ የሰው ልጅ ገዥነት ነው፣ የሰው ባህሪ ነው። ራስን መግዛት የሚባለው ነው። ይህንን ጸጋውን አጣ። ከዛ በኋላ አዳም ጎስቋላ ሆነ። ኃጢአት እንደፈለገ የሚጫወትበት ሆነ። ፈሪ ሆነ። ከዚያ በፊት ጥቡ ነበር አዳም፣ የማይፈራ ነበር። አራዊት እንኳን የሚገዙለት የሚሰግዱለት ነበር። አሁን ግን አራዊትን ምን የሚል ሆነ? የሚፈራ ሆነ። ተጠንቅቆ የሚፈራቸው ሆነ። ገዢያቸው ንጉሳቸው እኮ አራዊት መጥተው ይሰግዱለት የነበሩ ናቸው። እንስሳቱ አናብርቱ መጥተው አናብስቱ መጥተው እግሩ ስር ይወድቁ ነበር፣ ይልሱ ነበር። ስም ሁሉ ያወጣላቸው ነበረ፣ ይሸኛቸው። ስም ማውጣት የራስ የሆነ ነገር ላይ ነው ስም የምታወጣው አይደለ? ስለዚህ አዳም ከእንስሳት በላይ ነበረ፣ ገዢ ነበረ። ያን ገዢነቱን ክብሩን አጣ። ጭራሽ አራዊትን የሚፈራ ሆነ። ሰው አራዊትን ላለመፍራት ከፈለገ መመለስ ያለበት ወደ አዳማዊ ቅድስና ነው። ለምሳሌ እነ አቡነ ገብረ መንፈስ ቅዱስ አይታችኋል አይደለ? ከእግራቸው በታች አናብስትና አናብርት፣ አንበሶችና ነብሮች ታያላችሁ። የሚያስፈራውን እባቡን ይይዛሉ፣ ዘንዶውን እና አቡነ አረጋዊ። ለምን? ወደ አዳማዊ ቅድስናቸው ምን ስላሉ? ስለተመለሱ። ሰው አዳማዊ ማንነት ሲኖረው እንስሳቱም እጽዋቱም አራዊቱም ሁሉ ይታዘዙለታል፣ ይገዙለታል። ስለዚህ ሰው ከገዢነት ባህሪው ወደቀ፣ ጎሰቆለ፣ ኃጢአት የሚሰለጥንበት ሆነ፣ እንቅልፍ የሚሰለጥንበት፣ የሚደክመው፣ የሚርበው፣ ከሁሉ በላይ ደዌ የመጣበት ሰውነቱ ምድር ከአንተ የተነሳ እሾህ ታብቅልብህ የተባለው እሱ ነው። መታመም ጀመረ፣ መድከም ጀመረ። የሰው ባህሪው ምን አለ? ጎሰቆለ ማለት ነው። የበለስን አዳምና ሔዋን ራቁታቸውን መሆናቸውን አወቁ፣ አፈሩም ይላል። እፍረት መጣ ማለት ነው። በሰው ልጅ ላይ መሸማቀቅ፣ ማፈር ተጀመረ። የበለስን ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። ቅጠልን ልብስ ማድረግ ጀመሩ አዳምና ሔዋን። የብርሃን ልብስ ነበር ከዚያ በፊት የነበራቸው። ቀኑም በመሸ ጊዜ የእግዚአብሔር የአምላክን ድምፅ በገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። የእግዚአብሔር አምላክ ድምፅ በገነት ውስጥ የእግሩን ዳና ማለት ነው፣ ኮቴው ሲሰማ በገነት መካከል ሰሙ። እንግዲህ እግዚአብሔር ቸርነቱን የምታዩት ፍለጋ መጣ። እስከ ማታ ድረስ ጠበቀ። አዳም ይቅር በለኝ አላለም። ስለዚህ እግዚአብሔር ወደ አዳም መጣ ፍለጋ። ተቆጡ፣ ኃጢአትን አታድርጉ፣ በቁጣችሁ መሀል ፀሐይ አይግባ እንደሚለው ልክ ሲመሽ እግዚአብሔር እኛ ወደ እሱ አልመለስ ስንል እግዚአብሔር ወደ እኛ መጣ። አዳምን ፍለጋ በገነት መካከል ሲመላለስ ሰማ። አዳም ሆይ ወዴት ነህ አለው ይላል። አዳም ሆይ ወዴት ነህ አለው። አዳምም በገነት ስትመላለስ ድምፅህን ሰማሁ፣ ራቁትህን ስለሆንኩኝ ፈራሁ፣ ተሸሸግኩም። እንግዲህ እግዚአብሔር ይኸውላችሁ እዚህ ላይ አባትነቱንም ነው ያሳየው። ወላጆችም ልጆቻቸውን እንዴት መቅጣት እንዳለባቸውም ጨምሮ አሳየ። አዳም አጥፍቷል፣ ፈርቷል፣ ተደብቋል። ሲመጣ እግዚአብሔር በሰው የእግር ድምፅ ነው የመጣው። በሰው የእግር ኮቴ ድምፅ ማለት እግዚአብሔር ነጎድጓድ እያጮኸ መምጣት ይችላል አይችልም? የት ነው ያለው? ውጣ እያለ። አሁን ወላጆች ልጆቻቸው ጥፋት ሲያጠፉ ምንድን ነው የሚያደርጉት? መብረቅ መጣል ቢችሉ አይጥሉ?
እንደው እያንጓጉ ውጣ ብያለሁ ዛሬ እያሉ ነው አይደል? እና እግዚአብሔር ዛፉን እየገነዳደሰ መምጣት አይችልም። ሲጀመር አዳም ከእግዚአብሔር መደበቅ ይችላል? አይችልም። የት እንዳለ አሁን አንተ ከኔ ልትደበቅ ነው እያለ አላስደነገጠውም። በሰው የእግር ኮቴ መጣ፣ አላስጨነቀውም ማለት ነው። አምላካዊ ኃይሉን መለኮታዊ ባህሪውን አልገለጠም። በሰው ለምንድን ነው ይሄ ምስጢረ ሥጋዌን በኋላ አሁን የወደቀውን አዳም ፍለጋ እንደ ሰው ሆኜ እመጣለሁ የሚለውን ትንቢት ለመናገር እና ወደ አዳም መጣ። በገነት መካከል ድምፅን ሰማሁ፣ ፈራሁ፣ ተሸሸኩም አለ። ራቁትህን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን? አለው። አዳምም አለ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ አለ። እግዚአብሔር አምላክም ሴቲቱን ይህን ለምን አደረግሽ አላት። ሴቲቱም እባብ አሳተኝና በላሁ። በጣም ይገርማል። አዳምን የመጀመሪያ ጥያቄ ጠየቀው። ራቁትህን መሆንህን ማን ነገረህ? አትብላ ካልኩ ዛፍ በላህን? ይህ ዛፍ የሚያሳውቅህ የኃጢአት እውቀት ነው፣ እርቃንህን መሆንህን ነው። እና እንዴት አወቅክ ብሎ ጠየቀው። አዳም እንደሚበላና እንደማይበላ እግዚአብሔር ያውቃል አያውቅም? ግን በአፉ እንዲናገር ይፈልጋል፣ እንዲያምን ማለት ነው። ተአምኖ ኃጣውእ ማለት ነው። እና ጠየቀው፣ ማን ነገረህ አትብላ ካልኩ ዛፍ በላህን አለው። ረዳት ትሁን ብለህ የሰጠኸኝ ሴት ከዛፉ ሰጠችኝና በላሁ አለ። አዳም ማንን ከሰሰ? አንደኛ ተከሳሽ ሔዋን ነች። ሁለተኛ ተከሳሽ እግዚአብሔር ነው። ይገርማችሁ። ረዳት ትሁን ብለህ ምን ያልከኝ አንተ እሷን ባሰጠኝ እሷን ባሰጠኝም እኔም እላለሁ። ስለዚህ አንደኛ ተከሳሽ ሔዋን፣ ሁለተኛ ማን ነው? እግዚአብሔር። ሔዋን ስትጠየቅ ደግሞ ማን አለች? እባብ። ሰው በኃጢአት ማመካኘት እንግዲህ የዛኔ ነው የተጀመረው። ይገርማቸዋል። ባል በሚስቱ ያመካኛል። እገሌ አሳተኝና በላው ይላል። ሁለተኛ በእግዚአብሔር እናሳባለን። ኃጢአት ሰርተን እኮ በእግዚአብሔር እናሳባ አታሳብ። ፈጣሪ ለምን ተወኝ ግን እንደዚህ አይነት ኃጢአት ውስጥ ስገባ ደስ ብሎን የሰራነውን እኮ በደንብ እቅድ ይዘን ፕሮግራም ይዘን የሰራነውን ኃጢአት መጨረሻ ላይ እግዚአብሔር ራሱ እንዳሰራህ መክሰስ ማለት ነው። ሶስት አዳምን ከሰሰ፣ ሁለተኛ ሔዋንን ከሰሰ፣ ሁለተኛ እግዚአብሔር፣ ሶስተኛ እሷ ደግሞ ማንን ከሰሰች? እባብ አሳተኝና እባብ አንስቶ ዕፀ በለስ አጉርሷታል። ሀሳብ ነው ያቀረበው። ሰይጣን ሀሳብ ከማቅረብ ውጭ አቅም የለውም በኃጢአታችን ላይ። በነገራችን ዕፀ በለሱን አምጥቶ ያሳያል። ጥሩ ማስታወቂያ ይሰራል። ማለት ይህን ብትበሉ ምን ትሆናላችሁ? አምላክ ትሆናላችሁ፣ ደስታ ታገኛላችሁ። ይህ promotion ነው። ምንም አይነት የማስገደድ መብትም የለውም ሰይጣን። ሰይጣን ኃጢአት አሰራኝ ማለት አይቻልም። አንዳንድ አሁን ደግሞ በዘመናችን የመጣብን እንደዚህ ተጠናውቶኝ ነው ምናምን እንደዛ። ሰይጣን በዛ ደረጃ ነፃ ፈቃድህን ነጥቆ ኃጢአት ማሰራት አቅም የለውም። ሀሳብ ግን ያቀርባል። ኃጢአቱን ብትሰራ ስለምታገኘው ደስታ ይነግራል። ተለክፌ ነው ኃጢአት የሰራሁት የሚባል ነገር የለም። ነፃ ፈቃድን አይነሳም። በምንም ተአምር እግዚአብሔር ለሰይጣን አሳልፎ የሰውን ነፃ ፈቃድ ምን አይልም አይሰጥ። ግን ያገብራል። ያገብራል ማለት እንድትሰራ ይገፋፋል። ብትሰራ ይህን ታገኛለህ ይላል። እዛ ድረስ ዕፀ በለስን እንዴት በላችሁ? እባብ አሳተኝና ምን አልኩኛል በላው አለች። ይሄ በሰይጣን የምናሳብበው ነው። እግዚአብሔር አምላክም እባቡን አለው ይህን ስላደረግ ከእንስሳት ሁሉ ከምድርም አራዊት ሁሉ ተለይተህ አንተ የተረገምክ ሁን አለው። በእባብ አንጻር እየረገመ ያለው ማንን ነው? ሰይጣንን ነው። በደረትህ በሆድህ ትሄዳለህ። እባብ እግር የነበረው እንስሳ ነው። አሁን ሳይንስም አምኖበታል። በነገራችን ላይ ጉግል ብታደርጉ የእባብ እግር በጣም አጥሮ ገብቶ ፎቶዎች ታገኛላችሁ። ለምን እባብ ትልቅ እንስሳ ነበረ፣ የሚያምር ቆሞ የሚሄድ አይነት እንስሳ ነበር። በሆድህ ትሄዳለህ፣ በሕይወት ዘመን ሁሉ አፈር ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ሔዋንና አንተ ጠበኞች ናችሁ። የእሷ የሔዋን ልጆችና የአንተ ዘር የእባብ ዘር በሙሉ እባብ አንወድም። እንግዲህ ያው አንዳንድ የሚወዱ ሀገራት ሊኖሩ ይችላሉ፣ ግን በጠቅላላ የሰው ልጅ እባብ ይወዳል። ስለዚህ ጠላትነትን አድርጋለሁ። እርሱ ራስን ይቀጠቅጣል፣ አንተ ሰኮናውን ትነድፋለህ። እባብ እግራችንን ነው የሚነድፈን፣ ያው ከስር ስለሆነ እሱ ደግሞ ራስ ራስን ይቀጠቅጣል። እባብ ምኑም ጋር ቢመታ አይሞትም፣ ራሱን ከመታው ነው የሚሞተው። ስለዚህ ብልጥ ስለሆነ ዘሎ እንደውም መጀመሪያ የሚከላከለው ምኑ ነው? ራሱ ጉድጓድ ውስጥ ይቀብራል ራሱ። ስለዚህ እሱ ራስ ራሱን ራስህን ይቀጠቅጣል፣ አንተም ሰኮናውን ትነድፋለህ። ለሴቲቱም አላት ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ከወለድሽ በኋላ ፈቃድሽ ወደ ባልሽ ይሆናል አላት። ይህ ማለት ሴት ልጅ በምጥ በስቃይ የምትወልደው ከወለደች በኋላ ሁለተኛ ትላለች፣ በምጡ ምክንያት አይደለም። ተመልሳ ትወልዳለች አትወልድም? ፈቃድሽ ወደ ምንሽ ይሆናል? ቢምሉ ቢገዘቱ ይመለሱበታል።
ስለዚህ ከወለድሽ በኋላ ፈቃድሽ ወደ ባልሽ ይሆናል፣ እርሱም ይገዛሻል። እግዚአብሔርም አዳምን አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ከዚያ ዛፍ በልተሃልና ምድር በአንተ የተነሳ የተረገመች ትሆናለች። በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ። ምድር ቆፍሩኝ፣ ረሱኝ፣ አጠጡኝ ውሃ አትልም ነበር። ዝም ብላ ታበቅል ነበር፣ ትሰጥ ነበር። ታብቅል ተብላ ስለተፈጠረች በላብ በወዝህ ትበላለህ፣ ጥረህ ግረህ ትበላለህ። እሾህና አሜኬላን ታበቅልብሃለች፣ የምድርን ቡቃያም ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። አፈር ነህና ወደ አፈርም ትመለሳለህ አለው። ከዛ መጨረሻ ላይ አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋን ሁሉ እናት ናትና። እግዚአብሔር አምላክም ለአዳምና ለሚስቱ የቁርበት ልብስ አደረጋላቸው አለበሳቸውም ይላል። እንግዲህ ይህ ታሪክ ነው። ሁላችሁም ከልጅነት እስከ እውቀት ስትሰሙት የኖራችሁት ስለሆነ ለመተረክ አይደለም። ግን ምስጢረ ሥጋዌ ዋነኛ ምክንያቱ ይሄ ነው። ይህ በመሆኑ ምክንያት የሰው ልጅ በጣም ብዙ ጸጋ አጣ። አንደኛ ባህሪው ምን አለ ብለናል? ጎሰቆለ፣ ከፈጣሪው ጋር ተጣላ። እግዚአብሔር አስቀድሞ ዕፀ በለስን በበላችሁ ጊዜ የሞት ሞትን ምን ትላላችሁ? አዳምና እንደበሉ ሞቱ አልሞቱ? አታስተውሉም ማለት ነው። ልክ እንደበሉ ሞቱ አይደል? ወደቁ እዛው ክልትው ብለው ወደቁ አልወደቁ? በበላህ ቀን ሞትን ምን ትላለህ? የበሉ ቀን ሞቱ አልሞቱ?